ደግሞ እዚህ ጋር መጋቢ ያልተናገርኩት ነገር ቢኖር አሁን በብዛት የግኒ መናፍስት ናቸው። በብዛት የግኒ መናፍስቶች ለመዋረስ በጣም ቀላሎች ናቸው። እንደ ቢምቢ ነው፣ ቶሎ ነው የሚያርፉት። እንደ ቢምቢ ቶሎ ነው የሚያርፉት። ቶሎ ቶሎ ብለው ያርፋሉ።
ወጋው የቢምቢ መንፈስ በኢየሱስ
ብዛታቸውም የቢምቢ ያህል ነው። እንደ ቢምቢ ነው፣ ቶሎ ነው እንትን ለማረፍ ቀላል ናቸው።
ይወራሉ ይወራሉ።
ይወራሉ፣ ቶሎ ነው የሚወሩት እና ደረጃ አላቸው። አንዱ ባለስልጣን አለ፣ አንዱ የበታች አለ። አሁን ይሄ ደንጋጣ ሰዎች አሉ አይደል? በቀላሉ ሊያዙ የሚችሉ ይሄ ትንንሾቹ ቢምቢዎች ናቸው የሚገቡበት። ሲገቡበት የበላዩ መንፈስ ግርማ ጋር አለ። ዋናው አዛዡ መንፈስ ነው ግርማ የተዋረሰው። ከዛ በኋላ ልክ ኮዱ ሲያሳየው ነው የሚጮኸው። ኮዱ እጹ እንደዚህ ያሳየዋል። ዝም ብሎ እጹን ነው የሚያሳየው። እንደዚህ ሲያውለበልብ ማለት ነው። ግርማን አይተው ከሆነ አሁን እንትን ሲያደርግ እንደዚህ ነው የሚያውለበልባት፣ መቁጠሪያዋ እንደዚህ ያውለበልባታል። መስቀል ያዝ እንጂ እዚህ ጋር ወይም ደግሞ እዚህ ትንጠለጠላለች። ይኸው ይለዋል። አንዳንድ ጊዜ መንፈሱ ትንሽ ለመለፍለፍ ከዘገየ ይሄ እስቲ ይሄን መቁጠሪያ እይ ይለዋል። አላይም። እንዳውም አንድ ጊዜ እጹ ሸተተኝ ብሎ ሁሉ ተናግረዋል። መንፈሱ እጹ ሸተተኝ፣ እጹ ሸተተኝ፣ የሱዳኑ እጽ ሸተተኝ ብሎ ሁሉ ተናግረዋል። በእውነት መንፈሱ ማለት ነው። ከዛ በኋላ እንዳውም አንድ ጊዜ የማስታውሰው ከጎርጎሪዮስ ከወጣ በኋላ እስጢፋኖስ ገባና ከዛ ሲኖዶሱ ሆ ብሎ ተነሳበት። አንድ በጣም መናገር የምፈልገው ነገር ሲኖዶሱ ሆ ብሎ ተነሳና ይሄ ሰውዬ ይጠና ከምንድን ነው? ህዝቡ ደግሞ አይነኩብን፣ በቃ ጠንቋይ ያገኛ ህዝቡ አይነኩብን።
ቆይ ወንድሜ ጳውሎስ፣ አሁን እዚህ ጋር hold እናድርገውና ያልጨረስነው አንድ ነገር አለ። ከዚህ ወደዚህ ወደ ኦርቶዶክሱ የሲኖዶስ ውግዘት እንመጣለን እሱ ላይ። ከዛ በፊት ያነሳነውን አንዳንድ ነጥብ እኔ በደንብ አጽንኦት ሰጥቼ ማለፍ እፈልጋለሁ እንዳረሳው በኋላ። ምክንያቱም መሰረታዊ የሆነ ነገር ነው ምናወራው ያለነው። በውሃ አጋንንት ይወጣል ወይ ነው። በውሃ አጋንንት አይወጣም በጭራሽ። በመጽሐፍ ቅዱስ ውስጥ በዚህ በብሉይ ኪዳንም ብናየው በአዲስ ኪዳንም ብናየው ከውሃ ጋር የተገናኘ የፈውስ አገልግሎት እንዳለ እናውቃለን። ንዕማን የሚባለው የጦር መሪ፣ የሶሪያ የጦር መሪ በለምጽ በሽታ የነደደ ነበረ። በእግዚአብሔር ሰው ምሪት መሰረት ወደ ዮርዳኖስ ሄዶ ብቅ ጥልቅ ብሎ 7 ጊዜ ጠልቆ ሲወጣ ገላው እንደተፈወሰና ለምጹ እንደለቀቀው ይናገራል። ወደ አዲስ ኪዳን ስንመጣም በዚህ በዮሐንስ ወንጌል ምዕራፍ 5 ላይ በማጥመቂያው ስፍራ ላይ የነበሩ ሰዎች ሲፈወሱ እናያለን። እንዲሁም በዮሐንስ ወንጌል ምዕራፍ 9 ላይ ሂድና ታጠብ አለው ይላል ጌታ። ሊታጠብ ሄዶ አይነ ስውሩ ሰው እያየ መጣ ይላል። እንደዚህ አይነት ነገሮችን ስናይ ፈውስ ይከናወን ነበረ። ፈውስ ይከናወን ነበር። አሁንም ቢሆን ሰዎች ሲጠመቁ ፈውስ ይገኛል፣ ወይም ደግሞ በተጸለየበት ውሃ ወይም በተጸለየበት ዘይት ሰዎች ሲነኩ ይፈወሳሉ የሚል እምነት አለ። ነገር ግን አጋንንት የሚወጡት በክርስቶስ ኢየሱስ ስምና ስልጣን ነው እንጂ ቅድም ያነሱት ትልቅ ቁም ነገር አለ። ምንድነው? በማርያም ስም አጋንንት አይወጣም። እንደውም ይሄ ትልቁ problem ምንድነው? ሰውየው ከአስማት ጋራና ከጥንቆላ ጋራ ነገሮችን አያይዘው እየሰራ እንዳለ የምናረጋግጥበት አንዱ መንገድ በክርስቶስ ኢየሱስ ስም አይደለም የሚያወጣው። ይሄ ትልቅ ማስረጃ ነው። በነገራችን ላይ ጴጥሮስ በጌታ በኢየሱስ ስም ነው አጋንንትን ያወጣው፣ ጳውሎስም። ይሄ ማለት ክርስቶስ ራሱ በአጋንንት ላይ ስልጣንን ሰጣቸው ብሎ ማቴዎስ ምዕራፍ 10 ላይ እንደተናገረ በስሙ አጋንንትን እንዲያስወጡ የክፉ መናፍስትን አሰራር እንዲያፈርሱ ኢየሱስ ነው ይሄንን ያስተማራቸው ለሐዋርያቱ። ይሄ ግን አዲስ ትምህርት፣ አጋንንታዊ ትምህርት ኢየሱስ ያላስተማረው እነ ግርማ የፈጠሩት ወይም ደግሞ ኦርቶዶክስ ውስጥ የተፈጠረ ተራ የሆነ አሰራርና አጋንንቱ እንዳይወጣ የበለጠ እንዲቀመጥ የሚያደርግ፣ ምክንያቱም በሚካኤል ስም አይወጣም። ይሄንን በድፍረት በእምነት ድፍረት እናገራለሁ። በሚካኤል ስም አጋንንት አይወጣም። በነገራችን ላይ ለሚካኤል ጓደኛው ነው ሉሲፈር፣ አብሮ ያገለግሉ የነበሩ ናቸው። በሰማይ የእግዚአብሔርን መጋረጃ ይጋርድ የነበረ ኪሩብ ነው ዲያብሎስ ማለት። አጋንንቶቹን የሚያዛቸው እሱ ነው።
ይተዋወቃሉ። እንዴ በሚካኤል ስም አይደለም ሉሲፈርን ድል ማድረግ የሚቻለው፣ ድል በተነሳበት በኢየሱስ ክርስቶስ ስም ብቻ። አለቀ። በሰማይና በምድር የከበረ ስም የኢየሱስ ስም ነው። እግዚአብሔርም አይደለም አጋንንትን የዘላለምን ሕይወትን እንኳን ለመቀበል በእግዚአብሔር ልጅ ስም የሚያምኑ ናቸው የዘላለምን ሕይወት የሚወርሱት። ነገር ግን የእግዚአብሔርን ልጅ የኢየሱስ ክርስቶስን ስም የማያምኑ አሁን ተፈርዶባቸዋል ይላል የዮሐንስ ወንጌል ምዕራፍ 3 ቁጥር 18 ላይ። አሁን ተፈርዶባቸዋል የሚለው በእግዚአብሔር ልጅ ስም ስላላመኑ ነው። ስለዚህ እምነትና ድህነት እንኳን ከስሙ ጋር የተቆራኘ እንደሆነ በዚህ አጋጣሚ መናገር እፈልጋለሁ። እነ ግርማ የሚሰሩት trick፣ ጥንቆላ፣ መተት፣ ድግምት ከሰውነቱ ጋራ ከተቀበረው ጋራ በእጁ ካንጠለጠለው ጨሌ ጋራ ለህዝብ ከሚሸጠው ከሚነግደው ከዛ ነገር ጋራ አብሮ አያይዞ አጋንንት ነው ሰው ላይ እየጫነ ያለው እንጂ እየተፈወሰ አይደለም ሰው። አንድ ነገር ልንገራችሁ፣ በድሬዳዋም በአዋሳም በአዲስ አበባም እሱ በዚህ በጨሌው አማካኝነት የመተተባቸው ልጆች ድሬዳዋ ላይ ሁለት ልጆች በመኪና ተበልቶ ሞተዋል። ከግቢው ሮጠው ወጥተው ማለት ነው። በመኪና ተመተው ሞተዋል። ድሬዳዋ ውስጥ ማትሪክ ተፈታኝ የሆኑ እንደሚቀጥለው ሳምንት ማትሪክ ተፈታኝ የነበሩ ጤነኛ የነበሩ እነሱም ሲያቀብጣቸው ነው የሄዱት። አሁንም የምንናገረው ለሰው ይሄንን እውነት ነው። ሳይቸግራችሁ መድኃኒት እያለ ኢየሱስ የሚባል መድኃኒት እያለ የመተተኞች መጫወቻ አትሁኑ ነው እያልን ያለን። ሁለት ሌሎቹ ደግሞ ወጣላቸው ይባላል እንጂ ጨምረህ እንድትናገር በዚህ ጉዳይ ላይ እኔ በደንብ እንትን እላለሁ። ምክንያቱም መሰረታዊ ነገር ነው። ወጥቷል ይባልና አጋንንቱ ተመልሶ እዛው ነው ያለው። ያንፈራፍራቸዋል፣ ያንፈራግጣቸዋል፣ ከህዝብ ጋር ያጋጫቸዋል፣ ከቤተሰብ ጋር አያስማማቸው። በሽታቸው እንደውም እየባሰ ነው የሚሄደው። ምክንያቱም ይኸው መንፈስን ማስወጣትም ማስገባትም የሚቻለው ሰውየው እሺ ሲል ነው። ሰውየው እዛ ቦታ ላይ ፈቃደኛ ሆኖ ሲገኝ ነው። ስለዚህ ለግርማ ጥንቆላ ሰው እሺ ብሎ ሲሄድ ይከትበታል ማለት ነው። ሌላ ጌታ ሲናገር በወንጌል አጋንንት ከሰው በወጣ ጊዜ ዙሪያውን ይዞረዋል ይዞረዋል እና
ይከማቻል።
አዎ በደንብ ሰራዊቱን የቅድም ስብሰባ ይደረጋል እንዳልከኝ እንደሱ ተሰብስበው ነው የሚመጡት እና ከሱ የባሱ ሰባት ይዞ ይመጣል። ከዛ ደግሞ ሰባቱ የየራሳቸው ደግሞ ሰራዊት መሪ ይኖራቸዋል፣ ይዘው ነው የሚመጡት። አንዱ የሮም ወታደር 8 ጭፍራ እንደነበረው ልክ እንደዛ ማለት ነው። ይዞ ነው የሚመጣው። ለዛ ሰው ከፊተኛው ይልቅ የኋለኛው ይብስበታል ይላል። ከግርማ ጋራ አሜን ብለህ ያንን መንፈስ ስትቀበል የሚገባ ያ መንፈስ የልጆችህን ህይወት፣ ትዳርህን፣ ኑሮህን የሚያስረግም፣ ደስታህን የሚነጥቅ አይደለም። በመንፈሳዊው ዓለም በምድራዊው ዓለም የምትኖረውን ህይወት የመከራ ገፈት ቀማሽ እንድትሆን የሚያደርግ እንደሆነ በዚህ አጋጣሚ መናገር እፈልጋለሁ። አዋሳም ላይ ተመሳሳይ ነገሮች ተፈጥረዋል። የብዙ እህቶች ህይወት ተበላሽቶ ቀርቷል። ቤት ውስጥ ፈዘው ደንዝዘው የቀሩ አሉ። በነገራችን ላይ አዋሳ ላይ ሄዶ እሱ ከሰራው ስራና ከዚህ ድግምት በኋላ ማለት ነው የጌታን ቃል ሰምተው ወደ ጌታ መጥተው የተፈወሱና church ሄደው የመሰከሩ ልጆችን አይቻለሁ። ተመትቶባቸው ነገር ግን በኋላ ላይ እግዚአብሔር ረድቷቸው ያንን መንፈስ ከውስጣቸው በጸሎት ኃይል በኢየሱስ ክርስቶስ ስም ተነቅሎላቸው አዲስ ፍጥረት የሆኑ ልጆች አሉ። ለምስክርነት ማለት ነው። እንደዚህ ባለ መንገድ ክርስቶስ ኢየሱስ ነው በስሙ አጋንንትን እንድናወጣ ያዘዘን። በማርያም ስም አይወጣም፣ በሚካኤል በገብርኤል ስም። ይሄ አጋንንታዊ አሰራር ነው። ይሄ ማለት ከየትኛው ጋር ነው የሚያያዘው ወንድሜ ጳውሎስ? ይሄ የሚያያዘው ከምን ጋር ነው? ለሚካኤል ታቦት ከመቅረጽ ጋር፣ ለገብርኤል ታቦት ከመቅረጽ ጋር፣ ደባል እያሉ ከመደራረብ ጋር፣ ህዝቡን በተለያየ የንግስ በዓል ጠርቆ ከመያዝ ጋር። አሁንም የግርማ መንፈስ የሚሰራው በሚካኤልና በገብርኤል ስም ነው።
ተተብትቦ ነው ሰው የተያዘው ማለት ነው። ስለዚህ አሁን ከተጠመቁት ሰዎች፣ በሱ ከተበላሹ ሰዎች መካከል ለሚካኤል ለሚካኤል የሚነሳባቸው አሉ። ለገብርኤል ለገብርኤል የሚነሳባቸው አሉ።
ወርሃዊ ማለት ነው። ወርሃዊ በዓል።
ወርሃዊ በዓል ንግስ እንደሚባለው ያስገባባቸው መንፈስ በየወሩ፣ ጌታ ምስክሬ ነው፣ መደገስ አለባቸው።
በጣም በጣም important የሆነ ነገር ነው አሁን የምትናገረው።
አዎ፣ መደገስ አለባቸው። ጠላ መጥመቅ፣ ጠጅ መጥመቅ፣ መጣል፣ ዳቦ መጋገር አለባቸው። ያንን ይመጣሉ።
አሻሮ መቁላት። አሻሮ መቁላት፣
አሻሮ መቁላት አለባቸው። እና ይሄ ጥቁር መንፈስ ወጋው በኢየሱስ ስም። እንደዚህ አይነት መንገድ ነው እየተጠቀመ ሰዎችን እየተበተበ ያለው። ወደዚህም ወደ አሜሪካም እንደሚመጣ ሰምቻለሁኝ። እዚህ አሜሪካ ውስጥ ያላችሁ፣ ለፍታችሁ የምትኖሩ፣ bill ያለባችሁ፣ አሁን እኔ ባለፈው አይቻለሁኝ፣ የታሰረ የታሰረ ረብጣ ረብጣ ብር ለሆነ ጳጳስ ሲሰጥ አይቻለሁኝ። ራሱ ግርማ በኋላ እንመጣበታለን። ከምን ጊዜ በኋላ ነው ራሱ ውግዘቱ የተነሳለት የሚለውን እንነጋገራለን። የሰዎች ይሄ ሁለት ጊዜ እንኳን በቀን መብላት የተሳነው የኢትዮጵያ ሕዝብ ሀብቱን በሙሉ እየመጠጡ ላሉ ጠንቋዮች ነው እየገበረ ያለው። እዚህም ያላችሁ ሌሊትና ቀን 16 ሰዓት 20 ሰዓት ሰርታችሁ ገንዘብ የምታገኙ ገንዘባችሁን ለነዚህ አይነት ጠንቋይና መተተኛ አታፍስሱት። ስንት ወንጌል የሚሰራበት አለ። ስንት የሰው ነፍስ የሚድንበት አጀንዳ አለ። የእግዚአብሔር ቃል የሚነገርበት ስፍራ ነው ገንዘብ የሚሰጠው። ጥንቆላን አታበረታቱ። ከጨለማው ስራ ጋር አትተባበሩ። ልጆችሽን፣ ትዳርሽን፣ ኑሮሽን በሙሉ የሚያበላሽ አጀንዳ ይዞ ነው የሚመጣው። እግዚአብሔር ምስክሬ ነው። በእግዚአብሔር መንፈስ ሆኜ ነው የምናገረው። እንዳትሞቱ። የእግዚአብሔር ይሄ ለመዳን ተስፋ ያላቸውን ሰዎች፣ ወንጌል እየሰሙ ያሉትን ሰዎች በማደንደን፣ ልባቸውን በማሻገት፣ ይሄንን መርዝ በመትከል ሰዎች እንዳይድኑ ለማድረግ ነው። ሌላ ምንም አጀንዳ የለውም። ምንም ገንዘብ መሰብሰብ ነው እንጂ የእግዚአብሔር መንግስት ለማገልገል አይደለም አላማ። በአጋንንት አሰራር የእግዚአብሔር መንግስት አትገለገልም። ይሄንን አፌን ሞልቼ እናገራለሁ ማለት ነውና በወባ መርጫም በውሃም በማጥመቅ በጨሌም በመግረፍ፣ አንዳንዶቻቸው ጀርባቸው እስከሚደማ ድረስ በዛ በመግረፍ አጋንንት በዚህ አይነት መንገድ አይወጣም። ጌታ ሲያወጣ አጋንንትን ያየ ነው። ዝም በልና ውጣ ነው ያለው። ሲጀመር ራሱ ምስክርነት ከአጋንንት አይሰማም። ምስክርነት ከአጋንንት አይሰማም። የትኛው እውነቱ አጋንንት እንዲመሰክር የሚደረገው? የትኛው እውነቱ? መቼ እውነት? እሱ የሐሰት አባት ነው ተብሎ ተጽፏል። የሐሰት አባት ነው። ይሄ ጴንጤ ነው ተብሎ አንዴ ድራማ የተሰራውን ልጅ ታሪክ አይቼዋለሁኝ እና እንዲናገር ይደረጋል በመተት ማለት ነው። እና ጴንጤ እንደነበረ ምን እንደሚያደርግ እንደነበረ ይናገራል። እና የአጋንንቱን ምስክርነት ሰው እየሰማ እልል ይላል። አጋንንት እየሰማ ሰው እልል ይላል። አጋንንት እየሰማ
ይገርማል እኮ፣ ይገርማል እኮ።
ያለ የተበላሸ አካሄድ ሰው ታውሯል፣ ታውሯል። ስለዚህ ወገኖቼ አጋንንት አይመሰክርም ለክርስቶስ መንግስት በጭራሽ። ዝም በል ነው መባል ያለበት። ጳውሎስን እየተከተለች የሟርተኛ መንፈስ የነበረባት ሴት እነዚህ የእግዚአብሔርን ቃል የሚመግቧቸው የልዑል እግዚአብሔር ባሮች ናቸው እያለች አያሌ ቀናት እየተከተለች ትመሰክር ነበረ ለነ ጳውሎስ። ጳውሎስ መንፈሱ ተቸገረበት ይላል፣ ተበሳጨ ይላል። ዞሮ ያቺን ሴት ገሰጸ፣ ማለት መንፈሱን ከላይዋ ላይ ገሰጸ። ያን ጊዜ የሟርት መንፈስ ነበረባት፣ ወጣላት፣ ሴትየዋ ጨዋ ሰው ሆነች። የአጋንንት ምስክርነት ለቤተ ክርስቲያን አይጠቅምም፣ አይጠቅምም፣ ለህዝብ አይጠቅምም። ለቀህ ዝም ብለህ ውጣ ነው የሚባለው። በማን ስም? በኢየሱስ ክርስቶስ ስም። በሌሎች ስም ሲደረግ ግን ከአጋንንት ጋር share ያለው አሰራር እንደሆነ በእርግጠኝነት ይሄንን ልናገር እወዳለሁኝ እና ይሄንን ለማለት ነው። ወደ አቋረጥኩ ሐሳብ ልምጣና
ወደዛ ከመሄዳችን በፊት እዚች ጋር ትንሽ የተውነው ነገር አለ። በጣም ወሳኝ የሆነ ነጥብ እንድንነጋገርበት እፈልጋለሁ። ምንድነው እሱ? ህዝቡ ያላስተዋለው አንድ ትልቅ ነገር አለ። እነዛ መናፍስት ከላያቸው ላይ ይወጣል ተብለው በመተት ስም መተት፣ ጠንቋይ፣ ጨሌ፣ ምንትስ ምንትስ ስም እየተሰጣቸው ወደ መድረኩ እየወጡ እየለፈለፉ የሚወጡትና አንገታቸው ላይ መቁጠሪያውን እጹን የሚያጠልቅላቸው ሰዎች ወንዶችም ሴቶችም የሚገርምህ ነገር አመት የሆናቸው አሉ፣ 2 አመት የሆናቸው አሉ። እየጮሁ ነው የሚኖሩት እዛ። በጣም የሚያሳዝነው ነገር እያጓሩ ነው የሚኖሩት እዛ። ጌታ ምስክሬ ነው።
አስሯቸው
መቼም ህዝቤ ሆይ ታውቃለህ፣ ህዝባችን ያውቃል ይህንን ታሪክ በእውነት። አሁን ለምሳሌ ዛሬ ብትሄድ ግርማ ያለበት ቦታ ይሄ ጨሌውን ያሰሩ መዓት ሰዎች አሉ። ዛሬ ሲለፈልፉ ታገኛቸዋለህ። ዛሬ የለፈለፉ የዛሬ ሳምንትም ይለፈልፋሉ፣ ነገም ይለፈልፋሉ። ይኸው እያጓሩ ነው ኑሯቸው። እንዴ ቆይ እሱ የእግዚአብሔር ሰው ከሆነና በእግዚአብሔር መንፈስ የሚሰራ ከሆነ አንዴ አይገላግላቸውም እንዴ? አይሄዱም ቤታቸው? ተገላግለው ወደ ባለትዳሩ ወደ ትዳሩ፣ ሰራተኛ ወደ ስራው፣ ተማሪ ወደ ትምህርቱ አይሄድም እንዴ ጎበዝ?
እውነት ነው።
አይሄድም እንዴ ጎበዝ? አይገላገልም እንዴ? በእውነት እንዴት ነው ሰው ህዝቡ አይኑ የተያዘው? በእውነት አይኑ እኮ ተይዞ ነው እኮ ህዝባችን እኮ እኮ የሚገርመው።
ተደግሞበት ነው ተደግሞበት
እንዳያስተውለው፣ መተቱን እንዳያስተውል፣ የሚደረግበት ድግምትን እንዳያስተውል ተመትቶበት በስነ ስርዓት ስለተመተተበት በፍጹም የማስተዋሉ አይምሮ በቃ ተይዟል። በቃ ተይዟል፣ ታስሯል። መጀመሪያ የሚያደርጉት ይህንን ነው። መጀመሪያ በአፍዝዝ በአደንግዝ ነው አስረው በድግምቱ የሚይዙት ህዝቡ። ከዚህ የተነሳ እኔ ግርም ያለኝና በጣም ያስተዋልኩት ነገር ቢኖር
ነጥብ ነው።
በጣም ቆንጆ የሆኑ ወንዶች፣ ሴቶች፣ አባቶች፣ እናቶች አንገታቸው ላይ መቁጠሪያውን አጥልቀው አንዱ መደብደቢያ ነው፣ አንዱ ደግሞ አንገት ላይ ታስሯል። እዚህ ትከሻ ላይ የሚታሰር አለ፣ ወገብ ላይ የሚታሰር አለ። ሁለመናቸው በመቁጠሪያ ተጥለቅልቋል፣ በእጹ ማለት ነው። ከዛ በኋላ መተት ይባላል። መድረክ ላይ ወጥቶ እየየ ይላል፣ ያጓራል። ዛሬ ያጓራው ተገላግሎ አታየውም። ጌታ ምስክሬ ነው። ነገም አለ። ነገም ሲጠራ ያጓራል። የዛሬ ሳምንትም ያጓራል። የዛሬ ዓመትም ያጓራል። አሁን በእውነት ነው ምልህ ወንድሜ ትዜ፣ ይህንን መቁጠሪያ ያሰሩ ሰዎች በሙሉ ጤና የላቸውም። እግዚአብሔር ምስክሬ ነው። የሆነ የትርምስ መንፈስ ነው ተሰግስጎባቸው የምታየው።
አንድ ምስክርነት አለኝ እዚህ ላይ ወንድሜ ጳውሎስ። በካናዳ የመጣ ጊዜ ይሄ ሰው መምህር ግርማ ካናዳ የመጣ ጊዜ ከዚህ ከዴንቨር የሄደች ሴትዮ ነበረች። ራሷ ናት የነገረች። ሄዳ ታስሮላት ተጸለየላት ተብሎ ያንን ይሄ ጨሌውን ምኑን ምኑን በሙሉ ሰብስባ አምጥታ ግድግዳዋ በሙሉ በቃ መሸጫ እስከሚመስል ድረስ ደግሞ ራሱ ሸቀጥ ቤት የሚመስለው በቃ።
ሸቀጥ ቤት
እና እሷ ራሱ ስትንቀሳቀስ ኳኳኳ ኳኳኳ ይላል። በቃ ይሄ ትልልቅ ግድግዳ ላይ የሚሰቀል መስቀል እንዳለ አንጠልጥላ ነው የምትዞረው። መኪናዋ ላይ ሁሉ እሱ አለ። የሚገርሙት ከአንድ አመት በኋላ እዛ ሄዳ ከተመለሰች በኋላ ራሷ ሴትዮዋ ማስተዋል ጀመረች በኋላ ላይ እና የጭንቀት መንፈስ፣ ባሏን ትጠላዋለች፣ ልጆቿን ትጠላለች፣ ለብቻዋ ታወራለች፣ ብዙ ጊዜ ከመኪና አደጋ ተርፋለች። እዛ ቦታ ደርሼ ከመጣው ጀምሮ ሰላም የለኝም አለች። እግዚአብሔር ምስክሬ ነው። ሰላም የለኝም።
እንዴት ይኖራል?
እስካሁን ድረስ ጌታን አልተቀበለ። ብዙ ነገር ነው የነገርኳት። ጌታን አልተቀበለችም። አንቺ የምትድኚው ጌታን ስትቀበይ ነው ብዬ ነገርኳት። በግልጥ ማለት ነው። ያለውን የኮተት አሰራር ነግሬያታለሁ። ለብቻዋ ታወራለች። እንደ እብድ ነው ፊቷ የሆነ ነገር ይሆናል። የሆነ ሰዓት ላይ ይለዋወጣል። በቃ ይሄ ይበላሻል ፊቷ፣ ተመልሶ ደግሞ ይመጣል። እና እንደዚህ ባለ መንገድ እንደው አሁን ወንድማችን ጳውሎስ ያካፈለን ቃል ትክክለኛ ምስክርነት እንደሆነ ሰዎች በፍጹም አይድኑም። እዛ ሄደ ተመልሶ ተመልሶ ነው የሚመጣው። በቃ ይሄ የሞኝ ዘፈን መልሶ መልሶ እንደሚባለው በቃ ተመልሶ በየጊዜው እየመጣ ነው እንትን የሚለው። እዚህ ላይ እንደው አስታወስኩኝ አንድ ነገር እንዲያነሱልኝ የምፈልገው ነጥብ አለ።
ሌላ
ከልክ እንደ መምህር ግርማ አይነት እጽ ተሰርቶላቸው ብዙ አልተሳካላቸው የሚባሉ አንድ ጳጳስ አሉ። ወደዚህ ወደ ሳውዝ አፍሪካ አካባቢ እንደኖሩ ይታመናል። እና በነገራችን ላይ ቅዱሳን ይሄን መልእክት የምትሰሙ ሰዎች በሙሉ ይሄ ጳጳሳት፣ መሪጌቶች፣ ደብተሮች ምናምን የሚባሉት ለግርማ ሞገስ አስደግመው የሚይዙት አለ። ተሰሚነት እንዲያገኙ፣ ሀብት እንዲያገኙ እየተደገመ የሚሰጣቸው አለ። ከሆነ ከሆነ ጊዜ ጋር ተቆራኝቶ ያንን ኪዳን እያደሱ የሚኖሩ አሉ። አሁን እኔ የማውቃቸው አሉ። በደንብ ተደግሞ የተሰጣቸውን ላንተ ለምንድን ነው የተደገመው ሲባል ለእውቀት የተደገመለት አለ። ለእውቀት ለጥበብ የተደገመለት አለ። ወይም ደግሞ አሁን ከኔ ጋራ ሲማር የነበረ አንዱ በቃ ያጓራል፣ የሆነ ሰዓት ላይ ይነሳበታል። በነገራችን ላይ ወንድሜ ጳውሎስ ከዚህ በፊት ዘሪሁን ሙላቱ የሚባል ሰው በሚዲያም ላይ በጣም የስህተት ትምህርቶችን እያስተማረ ህዝብ ሲያስቸግር የነበረ ሰው ነውና እዚህ በዝዋይ ገዳም አካባቢ እንደዚህ እዛ ዝዋይ ገዳም አካባቢ የኖሩትም ሰዎች ከዚህ ከጥንቆላና ከድግምት ጋር በጣም የተቆራኘ ማንነት አላቸው። ሌላም የምጠቅሰው ሰው አለ። ማነው ስሙ? ጌታቸው ዶኒ የሚባል፣ እንደውም ከመምህር ግርማ እጅ ይሄ ተደግሞ የተሰጠውና ሲያንጫጫው ነበር። እሱም በቃ እባክህ ስጠኝና ላንጫጫው ብሎ ጠይቆት ሰጠው ተብሎ ሲወራ ሁሉ ነበር። እና እነዚህ አይነት ሰዎች አሉና የድግምት አሰራር በላያቸው ላይ አለ። ይሄ በእውቀት የተደገመበት ሰው ደም ሲያይ ማለት ነው በቃ እንደ እብድ ነው የሚሆነው። እና ከኛ ጋር እግር ኳስ እየተጫወትን አንድ ቀን እዛ ቴዎሎጂ ኮሌጅ ውስጥ በጋሻው አለ፣ ሌሎችም አሉ፣ እግር ኳስ እንጫወት ነበርና ድንገት አፍንጫዬን ይነስረኛል ማለት ነው። እና ልክ አፍንጫዬ ላይ ደም ሲያይ ማለት ነው ጥቅጥቅ ያለ ጽድ አለ፣ ጥቅጥቅ ያለ ጽድ፣ እግዚአብሔር ምስክሬ ነው። ጥሶት አለ፣ ጥሶት፣ እግዚአብሔር ምስክሬ ነው። ከኔ ጋራ ተማሪ የነበሩ ሰዎች ሁለተኛ ዓመት የዲግሪ ፕሮግራም ተማሪዎች ነበር። ያንን ግቢ የሚያውቁ፣ አራት ኪሎ ቴዎሎጂ ኮሌጅን የሚያውቁ ሰዎች ያውቁታል። ዙሪያውን ጽድ አለች ሜዳዋ ላይ ማለት ነው። በሱ ውስጥ ሸመጠጠው በቃ ልክ ደሜን ሲያይ ማለት ነው። የኔ ደም እንደዚህ ካስደነገጠው ይሄ ሰው የጌታ የኢየሱስን ደም ሲያይ እንዴ ላይመለስ ነው የሚበረው። ስለዚህ እንደዚህ አይነት ነገሮች አሉ። እንደው ለመናገር የፈለግኩት ተያያዥ የሆኑም ነገሮች አሉ። ለእያንዳንዱ በግል ደረጃ ተደግሞ የሚሰጥም ነገር አለና እነዚህ በኦርቶዶክስ እምነት ውስጥ ያሉ ሰዎች ራሳቸውን እንዲጠብቁ፣ አሁን ለምሳሌ አንዷ ከመሰከረችው አንጻር ሁሌ ቤታቸው ሂጂ ሂጂ ይለኛል አለች። ጳጳሱ ቤት ሁል ቀን በቃ ስራ እንኳን ትቼ ሄዳለሁ አለች። ተደግሞብሽ ነው አላት አገልጋዩ። ተደግሞብሽ ነው፣ ድግምት ነው እና ይሄ በእግዚአብሔር ቃል ይፈርሳል ምናምን ብሎ ተጸልዮላት ከብዙ ጸሎት በኋላ የፈረሰላት እህት ናት ስትመሰክርና እግሮቿ ሳታውቀው ወደዛ ቤት ነው የሚያመሩት። በቃ ህሊናዋን ተቆጣጥሮታል። እና ከዚህ ታሪክ ጋራም ተያያዥ ስለሆነ እዚህ ሳውዝ አፍሪካ ውስጥ በዛች ጨሌ ይሰራ የነበረ አንዳንድ ድራማ ነበርና ከና ከገጠመ እስቲ አንድ ነገር።
በነገራችን ላይ ወደዛ ወደ ጥያቄው እመለሳለሁ። ሁለት አጫጭር ነገሮች ግን ልናገር። አንደኛ ይሄ መቁጠሪያው ያለባቸው ሰዎች፣ መቁጠሪያውን ያጠለቁ ሰዎችና የያዙ ሰዎች ጌታ ምስክሬ ነው፣ ፊታቸውን እዩ። ፊታቸው ዱባ ነው የሚመስለው። ዱባ መጀመሪያ ፊታቸውን ነው የሚቀይረው። ጌታ ምስክሬ ነው። ፊታቸውን ዱባ ነው የሚያደርገው። የዱባ ፊት በቃ ደግሞ ፊታቸው እንዴት ነው የድሮው color ና የድሮው ደም ግባት ይቀየርና የሆነ ቡላ አይነት ዱባ ነው የሚያደርጋቸው። ጌታ ምስክሬ ነው። የሆነ እንደዚህ እንደዚህ ብትነካው የሆነ በቃ ትሽ የሚል ነገር በቃ የሆነ እንትን ነገር በቃ ሰውነታቸው ሙሉ ያሳብጠዋል፣ ያሳብጠዋል።
ምስቀው
አዎ ቡላ ያደርጋቸዋል። በቃ የሆነ አመድ ነው የሚያደርጋቸው።
አዎ ይለወጣል፣
ይለወጣል። ፊታቸው አመድ ነው የሚሆነው። በቃ ይሄ መቁጠሪያ ያላቸው ሰዎች በሙሉ እዩዋቸው፣ እንዳው እዩዋቸው፣ ስራዬ ብላችሁ እዩዋቸው፣ ደም ግባታቸውን ፊታቸውን እዩዋቸው። ጌታ ምስክሬ ነው። አንደኛ ፊታቸው ያበጠ ነው። ሁለተኛ ፊታቸው አመድ ነው። በቃ ምንም ወዝ የሚባል ነገር የለውም። ለምን? መንፈሱ ስላለ እዛ ጋር ማለት ነው፣ ስለተዋሃዳቸው።
በኢየሱስ
ይችን ልናገር እፈልጋለሁ። ሌላው ደግሞ ሁለተኛዋ ነጥብ ወደዚህ ወደ ጠየቅኸኝ ከመሄዴ በፊት የምናገረው ይሄ ስለ ግርማ በጣም የምትደነቁ ሰዎች አላችሁና ግርማ እኮ በቃ እሱ እኮ አጋንንት ነው እያንጫጫ ያለ የምትሉ አላችሁ። እንዳው እድሜ ይስጣችሁ በእውነት። መጋቢ ትዜም የተወሰኑ የእግዚአብሔር ሰዎችም አድርገን እንደው አንድ ቦታ አንድ የሆነ ሀገር ላይ የእውነት እጹ ከኢትዮጵያ እናስመጣና እንዳው ሌላ ጓደኛችን ሲያደርግ እናሳያችኋለን። የእውነት ልክ እንደ ግርማ ማለት ነው።
እውነት ነው።
ሲያደርግ እናሳያችኋለን። እኛ አናደርገውም፣ ግን ሌላ ጓደኛችን ሲያደርግ እናሳያችኋለን። የእውነት እንዴት እንደሚያስለፈልፍ እጹ፣ ከእጹ ውጭ ስትሆኑ እጹ ሳትይዙ ስትቀሩ እንዴት እንደሚሆን ያ ደብተራው ማሳየት ይችላል። አንድ ጊዜ ጠርተ ነው ማለት ነው። ይህንን ማድረግ ይችላል። እንዳው ላላመናችሁ ሰዎች ግርማን አትንካብን እያላችሁ መንፈሱ ያለባችሁ መቁጠሪያው ያጠለቃችሁ ሰዎች በቃ የሆነ በቃ ደማችሁ የሚፈላባችሁ ሰዎች አላችሁና ልናሳያችሁ እንችላለን በግልጽ ማለት ነው። ሌላው ወደ ጠየቀኝ ስንሄድ እዚህ ሳውዝ አፍሪካ አንዱ ምስኪን ጳጳሱ ምን ያደረጉ ነበረ? ያቺ የግርማም አይደለም ትንሽ ዝም ብሎ ከአንድ ተራ ደብተራ ነው ያገኙት። እሳቸው እንኳን ማትረባ ናት፣ ዝም ብላ የሰፈር ናት፣ የሰፈር ናት፣ የጓዳ ናት፣ የጓዳ ናት እና የጓዳ ናት።
ማትረባ ናት፣
ለዛው ደግሞ ከአንዱ ውጪ ወደ ሌላው ሰው አይሰራም፣ ወደ ሌሎቹ አይሰራም። እና አሁን ህዝቡ ብዙ ስለሆነ የሆነች ልጅ አለች፣ የሆነ ግኒ መንፈስ የተቀመጠባት እና ያችን እጽ
ይሄ ጊኒ የሚባለው እስላሞቹ ጂኒ የሚሉት ነው አይደለ?
ጅኒ የሚሉት አዎ፣ የሆነ እየተመለከ የሚነግስ የሆነ እየተመለከ ምናምን የሆነ ጭስ እየጨሰለት ምናምን ምናምን የሆነ እንዳው እነሱ ሌላ ስምም ይሰጡታል፣ ዱዓ ነው ምናምን ይሉታል።
አዎ፣ እውነት ነው።
እንዳውም ዱዓ አርጋችኋል ምናምን ይላሉ። ከጫቱ ጋር ምናምን ከቡናው ጋር በተያያዘ የሆነ ጭሶች አሉ። በእንደዛ መልኩ ይመለካል ማለት ነው። አዎ። እና እሳቸው ከአንድ ደብተራ ነው ትንሽዬ ነገር ናት ያገኟት። እና አሁን አንድ ጊዜ በዛች ያቺ ልጅ ቀለል ያለ የግኒ መንፈስ የገባባት አንድ ቢምቢ የገባባት እህት በቃ እሁድ ላይ እንትን ይሉና መተት ይሉና እሷ ናት ሮጣ የምትመጣ። ከዛ ከደጅ ሮጣ ትመጣለች። ሌላ ንቅንቅ የሚል እኮ የለም፣ ማንም ንቅንቅ የሚል የለም።
እሷ ላይ ማለት ነው።
ነው ሌላ እሷ ላይ ትንሽ ሰርተውላታል እና መተት ይላሉ አውቀው ልክ በቃ ለማያውቅ ሰው የሆነ መንፈስ ማስጮህ ጀመሩ ምናምን ተብሎ ተወራ ለጉድ። በቃ እዚህ ሳውዝ አፍሪካ ለጉድ ነው የተወራው። ከዛ መተት ና ምናምን ብለው እንትን አሉና ከዛ እየየ እያለች እየሮጠች መጣች። ከዛ በሌላኛው እሁድ ደግሞ ሲመጣ ከዛ ልክ እኛ ቅዳሴውን ጨርሰን ልንጨርስ ስንል ቄሶቹ ምን ይላሉ? ቀድሞ ያቺ ልጅ አለች ትቀድማቸው፣ ያቺ ልጅ አለች እንደ ያቺ ልጅ ያቺ ልጅ ካዩ ከርቀት መተት ማለታቸው አይቀርም።
ራሷ ናት ሮጣ የምትመጣው።
እያሉ ቄሶቹ ከውስጥ ሆነው ይስቃሉ። ማለት ያቺ ልጅ ካዩ ከርቀት መተት ማለታቸው እንደዚህ ነው የሚሰራው እኮ ስራው። የሚገርም ነገር አሁን ቅድም እንዳልኩት እንዴ የእግዚአብሔር መንፈስ እኮ ከሆነ ጎበዝ ዛሬ ያጓራ እንዳጓራ መንፈሱ ይገላገልበታል እንጂ እንዴት ነገ እንደገና ደግሞ ያጓራል? ይህ እኮ የአስማት የአጋንንት የድግምት መሆኑ እኮ በዚህ ነው የምታውቀው ጎበዝ። እንዴት ነው ህዝባችን በእውነት አይኑ የተያዘው? የሚገርም ነው እኮ። አሁን የአምና አምና ሲያጓሩ የነበሩ አሁንም ያገኟቸዋል። ግርማ ጋር ሲያጓሩ መቁጠሪያቸውን ይዘው ፊታቸው ዱባ መስሎ አመድ መስለው እዛው በቃ እየተከናነቡ እዛው እያጓሩ ነው የሚኖሩት።
ሲያጓሩ
እዛ እየሰገዱ እግሩ ስር እየተጨፈጨፉ በመቁጠሪያው እየተጨፈጨፉ። ደግሞ እዚህ ጋር እንድንነጋገርበት የምፈልገው መጋቢ፣ እሺ የትኛው ሐዋርያ ነው በመቁጠሪያ መጥቶ እስኪ አጋንንትን ያስወጣ? የትኛው ሐዋርያ ነው የደበደበ? በመቁጠሪያ መደብደብ ከየት የመጣ ነው? እሺ ይሄ ነገር ብንነጋገርበት መልካም ነው።
ከባድ ነገር ነው ያነሱት። በጣም በጣም ወሳኝ ነገር ነው። ምክንያቱም ቅድም ያነሳ
በመቁጠሪያ መደብደብ ከየት መጣ? እስቲ መጋቢ በዚህ በእውነት ትንሽ በሉት ለህዝቡ።
በጣም ጥሩ። ምንድን ነው እንግዲህ እዚህ ላይ የምናየው ከመጀመሪያ ጀምሮ ይሄ ክር ማሰርና ምልክት ልዩ ምልክት ማድረግ እንደዚህ አይነት ነገሮች የተጀመሩበት ዘመን የሐዋርያት ዘመን ላይ ይሄንን አናይም። በመጀመሪያ ቤተክርስቲያን ውስጥ እንዲህ አይነት ነገር የለም።
በኋላ ላይ ከመጡ ኮተቶች ውስጥ አንዱ ነው እና ራሱ መቁጠሪያ በዚህ በካቶሊክ እምነት ውስጥ የተጀመረ ነገር ነው እና ከመናፍስት አሰራር ጋር የተገናኘ ነው። ሰው ለእግዚአብሔርን ለማምለክ ጨሌ መቁጠር የለበትም። ይሄ እንደውም ከምን ጋር የተያያዘ ነው? ከከዋክብትን መቁጠር፣ ይሄ
ከፍትሐ ነገስት ማነው? አውደ ነገስት፣
አውደ ነገስት ኮከብ ቆጣሪ የሚባሉ አሉ። ኮከብ እየቆጠሩ የሰው እድልና እጣ ፈንታ እንናገራለን የሚሉ ጠንቋዮች የጀመሩት ነው እና ይሄ ሂሳቡንና ስሌቱን ለማስላት ለምሳሌ 12 ያለው አለ፣ 40 ምናምን ያለው አለ፣ ይለያያል ራሱ እንትኑ እና ያንን እየቆጠሩ የሚደግሙ የመተተኞች አሰራር ነው ወደ ቤተ ክርስቲያን ውስጥ በዘመን ብዛት የገባው እንጂ ይሄ የጴጥሮስ ወይ የጳውሎስ ተግባር አይደለም። እንደዚህ ያለ ነገር እጃቸው ላይ የለም። እንደውም ጌታ ኢየሱስ ምን ይላል? በማቴዎስ ወንጌል ምዕራፍ 10 ላይ በእጃችሁ ትርፍ ነገር በትር አትያዙ።
ያ እንደዛ አይደል? ምንም ነገር
ትርፍ የሚባል ነገር ይሄ አሁን ትርፍ ነው፣ የተንጠለጠለ ትርፍ ነገር ነው። እግዚአብሔር ያለውን ነገር ወደ ጎን ትቶ በራስ አጀንዳ ይሄ ነው የሚያስፈልገን ብሎ መፈብረክ ግን አጋንንታዊ ካልሆነ በስተቀር የእግዚአብሔር ቃል የሚደግፈው አይደለም። ስለዚህ አጋንንት የሚስቡ ወይም ደግሞ ኮከብ የሚቆጥሩ ሰዎች የጀመሩት አውደ ነገስት፣ አሁን እንዳልከኝ አውደ ነገስት የሚባለውን መጽሐፍ እየደገሙ መናፍስት የሚጠሩ፣ ከአጋንንት ጋር የሚነጋገሩ፣ ይሄንን አድርግ የሚሉ፣ ይሄንን ስራልን የሚሉ ሰዎች የጀመሩትና ከእምነት ጋር የተቀላቀለ ነገር ነው። በዚህ ታዲያ አጋንንት ማውጣት ይቻላል ወይ ስንል ይሄ ድራማ ድራማ ነው ወገኖቼ። እንዴ አሁን አንዳንድ ባህታውያን የሚያደርጉትን ድራማ እናያለን። ከውስጥ ቆዳ አድርጎ እንትን ብሎ ጀርባውን እገርፋለሁ የሚል አለ።
በነገራችን ላይ አንድ ነው እኮ እጹ እኮ አንድ ነው የሚሰራው ሁላቸውም ጋር።
ሁሉም ጋር አንድ አይነት ነው አይደል?
አንድ አይነት ነው። አዎ አንድ አይነት። አሁን አባ ሀብተ ማርያም የሚባልም እኮ እንደዛ ወንቅሸት ገብርኤል የሚባል መስርቶ እንዳውም ለጳጳሱ መዓት ጉቦ አብልቶ የሚገርፍ እንደዛ አልነበረ እንዴ? አንተ ጠቋር መንፈስ እያለ የሚገርፍ አለ እኮ እንደዛው እንደ ግርማ፣ እኔና መምህር ግርማንን ለምድሪቱ የተላክን ሐዋርያት እያለ።
አዎ የሆነ
ሰይጣን እኮ አዎ ጸጉሩ በጸጉሩ ነው። እሱ ደግሞ ጸጉርህ ለበለበኝ ነው የሚለው መንፈሱ። እሱ ደግሞ
ጸጉሩ ላይ ነው ያሰራው።
አዎ ጸጉር ላይ ነው ያሰራው እንደ ሶምሶን።
በጌታ በኢየሱስ ስም
የሰምሶንስ በእግዚአብሔር መንፈስ ነው።
በኢትዮጵያ ምድር እንደዚህ አይነቱን ስራ ተከፋፍለው ህዝብ እያጠፉ ያሉ ሁሉ በጌታ በኢየሱስ ክርስቶስ ስም ገሰጽናቸው። በእውነት ምድራችን ላይ በእነርሱ ላይ ያለ ክፋት ተጠራርጎ እንዲወጣ እንጸልያለን።
አሜን።
ቅዱሳን መጸለይ ያለባችሁ ይሄን መልእክት የምትሰሙ በየቦታው እህቶቻችሁን፣ እናቶቻችሁን፣ አባቶቻችሁን በዚህ ጉዳይ የተነጠቃችሁ የመናፍስት ተጠቂዎች ሆነው የቀሩባችሁ ሰዎች አብዝታችሁ ልትጸልዩ ያስፈልጋልና ስንጨርስም በደንብ ጸልየን ነው ምንጨርሰው። እዚህ ላይ መናገር የምፈልገው ነገር ምንድነው? እግዚአብሔር ከከለከላቸው ነገሮች አንዱ ይሄ አሁን እነ ግርማ የሚያደርጉት ስራ ነው። ዘሌዋውያን ምዕራፍ 19 ቁጥር 26 ላይ ያለውን እስቲ እናንብበው። ዘሌዋውያን ምዕራፍ 19 ቁጥር 26 ላይ ምን ይላል የእግዚአብሔር ቃል? እግዚአብሔር ሰዎች በእንደዚህ አይነት አስማት እና ኮተት የሰዎችን ትኩረት በመሳብ በፊቱ እንዳይኖሩ የከለከለበትን የመጽሐፍ ቅዱስ ክፍል ነው የምናነበው። እንዲህ ይላል፣ በጌታ ስም አነበዋለሁ። ከደሙ ጋር ምንም አትሁኑ፣ አስማትም አታድርጉ፣ ሞራ ገላጭም አትሁኑ፣ የራስ ፀጉራችሁንም ዙሪያውን አትከርከሙ፣ ጢማችሁንም ዙሪያውን አትቁረጡት፣ ስለ ሞተውም ስጋችሁን አትንጩ፣ ገላችሁንም አትንቀሱት፣ እኔ እግዚአብሔር ነኝ ይላል። እና ይሄንን ስናይ ምንድነው እግዚአብሔር የሚያደርገው? አስማትንና ይሄ ርኩሰትን ሞራ ገላጭነትን ሰዎች እንዳያደርጉት፣ እስራኤላውያን እንዳያደርጉት እግዚአብሔር በግልጽ ከልክሎ ነው የምንመለከተው። አስማት ነው። አሁን ቅድም እንደነገርከን ወንድሜ ጳውሎስ ደም አፍስሰው፣ የእንስሳት ደም፣ የህፃናት ደም ከእጹ ጋር ቀላቅለው ኪዳን ገብተው እንደዚህ ባለ መንገድ እንግዲህ አሁን አስማት ነው እያደረጉ ያሉት። ህዝቡን trick ነው እያደረጉ። ይሄ እግዚአብሔር የማይወደው ነገር ነው። እግዚአብሔር የሚጸየፈው ነገር ነው። ሌላ ጥቅስ ልጨምር። ዘሌዋውያን 18፣ እዚሁ 18:10 ላይ ደግሞ ምን ይላል? ዘሌዋውያን 18 ቁጥር 10 ላይ
እግዚአብሔር እዛም ስፍራ ዘሌዋውያን 20:6 ላይ ብታነብልን በጣም ጥሩ ነው። አከብዳለሁ ይላል 20 ቁጥር 6 ላይ።
ዘሌዋውያን ምዕራፍ 20 ቁጥር 6 ላይ መናፍስት ጠሪዎችንና ጠንቋዮችንም በሚከተል በስራቸውም በሚያመነዝር በዚያ ሰው ላይ ፊቴን አከብዳለሁ። እውነት ነው።
በቃ ይሄ በጣም የሚገርም ነው።
ከህዝቡ መካከል ለይቼ አጠፋዋለሁ። እንግዲህ እኔ እግዚአብሔር አምላካችሁ ነኝ፣ ሰውነታችሁን ቀድሱ፣ ቅዱሳንም ሁኑ፣ ስርዓቴን ጠብቁ አድርጉትም፣ እኔ የምቀድሳችሁ እግዚአብሔር ነኝ ይላል። እንዲሁም በጣም በጣም ግሩም የሆነ ቃል ነው ያመጡት።
የሚገርም ነው።
እግዚአብሔር መናፍስት ጠሪዎችን ጠንቋዮችን በሚከተልና በስራ በሚያመነዝር ሰው ላይ ፊቱን ያከብዳል ማለት ይቀጣል።
ከተሉ
እግዚአብሔር
ይቀጣል፣ ያ ይቀጣል፣ ያ
Punish ያደርግ። ይሄንን ነው እያየን ያለ ነው። ስለዚህ ወገኖቼ ራሳችሁን ከእንደዚህ አይነት የአጋንንት አሰራር፣ የሟርተኞች አሰራር እንድትጠብቁ ነው። የእግዚአብሔር መንፈስ የለም እዚህ ሰው ህይወት ውስጥ። የእግዚአብሔር መንፈስ አይደለም እንደዚህ የሚያደርገው። የእግዚአብሔር መንፈስ አሁን እንደተናገርነው በነጥብ እንዳስቀመጥነው ሰዎችን አንዴ ይፈውሳል፣ ለዘላለም ሰውየው ተፈውሶ ይቀራል። አለቀ።
አሜን። በትክክል።
እየደጋገመ አያሰቃየውም።
በትክክል።
ሌላው በሚካኤል በገብርኤል ስም የሚወጣ ምንም አይነት አጋንንት የለም። ይሄ ሟርት ነው። በጨሌም የሚወጣ የለም። ይሄ የኮከብ ቆጣሪዎችና የአስማተኞች አሰራር ነው። ታዲያ አጋንንት የሚወጣው በምንድን ነው ካላችሁኝ፣ በእግዚአብሔር ልጅ በኢየሱስ ክርስቶስ ስም ብቻ አጋንንት ብቻ።
በትክክል በትክክል።
ይሄንን ከተናገርን ላይቀር አሁን ወደ መጨረሻው እንሄዳለን። ወደ መጨረሻው እንሄድና እንጠቅልል ሐሳባችንን። ምናልባትም መጨመር ያለብን ነገሮች ካሉ በሌላ ጊዜ ተመልሰን በዚህ ጉዳይ ላይ ማብራሪያ እንሰጥበታለን። ተወግዞ ነበረ መምህር ግርማ። በኋላ ሳይታወቅ ተመልሶ ደግሞ ገባ። የተወገዘበት ራሱ ወረቀት ተበትኖ ነበረ። ይሄ
እኔም ጋር አለ ማስረጃው፣ እኔም ጋር አለ።
እንዴት ነው ይሄ ነገር happen ሊያደርግ የቻለው? እንዴት ነው? ምን አይነት ሚስጥራዊ ስራ ነው የተሰራው?
Okay፣ በጣም ጥሩ ጥያቄና ወሳኝ ጥያቄ ነው። ይሄ ሰውዬ በቅድም እንደተነጋገርነው በጎርጎሪዮስ ስራውን ሲጀምር ከጎርጎሪዮስ ተባረረ። ቅድም እርሶም እንዳሉት ማለት ነው። ከጎርጎሪዮስ ተባረረና ከጎርጎሪዮስ ተባርሮ የት ይሄዳል? እንደገና እስጢፋኖስ ይገባል። እስጢፋኖስ ሂዶ እንደገና ማጥመቅ ጀመረ። እንደገና በመቁጠሪያው አጋንንትን ማስለፍለፍ ጀመረ። በመቁጠሪያው አጋንንትን ሲያስለፈልፍ ይሄ ሰውዬ ይጠና ተባለ። ይጠና ተባለና በሲኖዶሱ ይጠና ተብሎ ተከለከለ አገልግሎቱ እስኪጠና ድረስ።
እሺ።
ለተወሰነ ጊዜ ለአንድ 6-7 ወር ምናምን ይጠና ተባለ። ከዛ በኋላ ደብተሮቹ ተጠሩ። እንደሱ መናፍስት የሚጠሩ ያንን ችሎታ ያላቸው አሉ። በሲኖዶሱ አሉ። የጳጳሳቱ ጠንቋዮች አሉ እንደምታውቀው።
አሉ፣ የበቁ የሚባሉ አሉ።
የበቁ የሚባሉ፣ አዎ፣ የበቁ የሚባሉ አሁን እነ ግርማን ያስተማሩ ማለት ነው። እነ ግርማን ያሰለጠኑ ያስተማሩ እዛ ዋናው ሲኖዶስ ላይ ነው ያሉት። ስለዚህ እነሱ ተጠሩና ከጎጃም፣ ከጎንደር፣ ከወሎ ከሁሉም ተጠሩና መጡና ይጠና ተብሎ ሲጠና የእውነት ነው ምልህ ትክክለኛ መተት ሆኖ ተገኘ።
Okay።
ትክክለኛ መተት ሆኖ ተገኘ። ትክክለኛ መተት ሆኖ ሲገኝ ታሰረ ሰውየው። ለ2 ዓመት ነው ለ3 ዓመት ታሰረ። ታሰረ። ከታሰረ በኋላ እንደገና አሁንም በሱ መንፈስ የታሰሩት ሰዎች ጮሁ። በቃ መኖር አልቻሉም። ምክንያቱ እሱ ነው ያዋረሳቸው መንፈሱ። እሱ መጥቶ ካልገረፋቸው ማን ይግረፋቸው? መናፍስቱ። እዛ መናፍስቱ በሱ መንፈስ የተወረሱ መቁጠሪያውን ያጠለቁ ሰዎች አበዱ፣ አበዱ። ስፍራ አልተገኘላቸውም። አበዱ። በቃ ገንዘብ ያለው ገንዘቡን እያፈሰሰ ግርማ ካልተፈታልን መኖር አንችልም እያሉ ጮሁ።
ይኸው አሁን እንደሚጮህብን ማለት ነው። አሁን እኮ እየጮህብን ነው እኮ፣ አሁን እያወራን እንኳን ሚንጫጩ አሉ። ለምን?
እንደሚሳደቡ ደቀ መዛሙርት ናቸው። ይሄ
የእሱ ደቀ መዛሙርት በሙሉ፣ አዎ፣ ተሳዳቢዎቹ በሙሉ እዚህ ያሉት
ከአፋቸው ከአፋቸው የሚወጣው መርገም ነው። በጣም በጣም የሚገርም
መርገምና መርዝ ነው የሚወጣው። እና ለምን የመናፍስቱ ስራ ነው ይሄ፣ የመናፍስቱም ስራ ነው። ያው ከሱ የሰለጠኑትን ነው እዚህ ላይ የሚተፉት። እና ከዛ በኋላ በሲኖዶሱ እንትን ተብሎ ተጠንቶ ታሰረ ሰውየው። ከዛ የግርማ ባለሀብቶቹ ተከታዮቹ ኃይለኛ የሆነ ብር ወደ 100 ሚሊዮን ምናምን አዋጥተው ባለሀብቶቹ ለጳጳሳቱ ጉቦ ይሰጣሉ። ይሄ ትክክለኛ history ው ማለት ነው፣ ትክክለኛ ታሪኩ።
እውነት ነው።
ለጳጳሳቱ ለዋና ለባለስልጣናቱ 10 10 ሚሊዮን፣ 20 20 ሚሊዮን አፋቸው ተደፈነ ተደፈነ፣ ደፈናቸው። በዛ ሲደፍናቸው ቆይ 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 ይሄ ነገር እስቲ እናስብበት ተባለ። እስቲ ለማንኛውም ሰውየው እስቲ ይፈታ ተባለ። ይፈታና እስቲ ቆይ ተረጋጉ፣ እስቲ ተረጋጉ ተባለ። ተቃዋሚዎቹ ተረጋጉ ተባለና አረጋጉና ከዛ በኋላ አይ ይሄ ሰውዬ ከእግዚአብሔር ተልኮ ሳይሆን አይቀርም ማለት ጀመሩ። በዛ በተደፈኑት ብር ማለት ነው። አሁን ቅድም ያለውም ይሄ አባ ሀብተ ማርያም የተባለው ይሄ በፀጉሩ የሚጠነቁለውም ምንድን ነው ያደረገው? ተነስተውበት ነበር። እሱም ለስዕል አስሎ፣ እሱ ደግሞ ደፋር ነው። ስዕል አስሎ ከመናፍስቱም እያስለፈለፍኩኝ ነው፣ ለስዕሌ ስገዱ ማለት ጀመረ።
አዎ፣ ይበራለት ነበረ።
ስዕሉ አስሎ ሻማ ሁሉ እያበሩለት ስዕሉ ሁሉ ተሸክመው እንዲሄዱ እንደገና ደግሞ ጸበል መዘከር ጀምረው ነበረ በሱ ስም። አቡነ ሀብተ ማርያም ብለው በሱ ስም፣ አቡነ ተስፋ ማርያም ብለው በሱ ስም ጸበል እየዘከሩ እንደገና ማህበር ማድረግ ጀምረው ነበረ። የእሱ ስዕል እየታቀፉ ማለት ነው። ከዛ በኋላ ምን አደረገ? እሱ ደግሞ እነ አቡነ መቃሪዮስ የተባለ አሜሪካ የነበረው እነሱን ያዘና ምን አደረገ? እነሱን ሰብስቦ አጎረሳቸው፣ ለጉድ አጎረሳቸው። በሚሊዮን የሚቆጠር ገንዘብ አጎረሳቸው። እንዳውም አንድ ጊዜ አንድ ቪዲዮ ሰርቼ ስለሱ አንዱ እንዲህ ብሎ ተናገረኝ በውስጥ መስመር፣ አንተ እኔ ይሄ አባ ተስፋ ማርያም ማለት እኔ የምተዳደረው በሱ ነው፣ እሱ በሰጠኝ ህንፃ ላይ ነው የምኖረው። ስለዚህ አንተ ሰው መኖር አትፈልግም፣ ይኸው በኑሯችን እየመጣ ነው አለ። የእውነት ነው የምልህ፣ የእውነት ነው የምልህ። በኑሯችን እየመጣ ነው፣ በ life ኣችን እየመጣ ነው። በሱ ነው እየኖርን ያለ ነው። እሱ ሰርቶ በሰጠን ህንፃ ነው እየኖርን ያለ ነው። ኑሯችን ነው ሰውየው፣ life ኣችን ነው። አሁን ይሄ ነው ያለውና
ስለዚህ ሰውየው የተወገዘው በትክክለኛ መንገድ ነበረ። ነገር ግን በገንዘብ ኃይል
በገንዘብ ኃይል አዎ
እንዲገባ ተደረገ ማለት ነው። ይሄ ይሄ ማለት ራሱ
እንዲሰራ ተደረገ። በቃ አሁንም ተቃዋሚዎች አሉት። በነገራችን ላይ
ኦርቶዶክስ ከአጋንንት አሰራር ጋር ያላትን ቁርኝት ነው የሚያሳየው።
ቁርኝት አዎ፣
አንድ ላይ ሆነው ነው ይሄ ሁሉ ህዝብ እንዲያብድ እያደረጉ ያሉት በሲኖዶስ ደረጃ ተስማምተው
በሲኖዶስ ደረጃ ነው። በነገራችን ላይ
ሰው ግን ነፃ መውጣት አለበት። ሰው
በነገራችን ላይ እዚህ ጋር አንድ ግልጽ ነገር ብንናገር ደስ ይለኛል መጋቢ፣ አንድ እውነት ብናፈርጠው እዚህ ጋር ደስ ይለኛል። እኔ በእውነት የምናውቀውን ነገር እንናገራለን። ከፓትርያርኩ ራሳቸው አለ የተባለ ዋናው ቀንዳማው ደብተራና ቀንዳማው የጥልቁ ሳቢ ጋ ነው የሚሰሩት። የጥልቁ ሳቢ ጋ ዋናው ለግርማ ሞገስ ብሎ የሚሰጣቸው እሱ ነው። አፍዝዝ አደንግዝ ብሎ የሚሰጣቸው ህዝቡ እንዳይናገራቸው በግርማ ሞገስ ሲወጡ በግርማ ሞገስ ሁሉም ጭጭ እንዲል በቃ ጸጥ እንዲል ጸጥ ብሎ እንዲገዛልህ ተብሎ ይመተታል። በቆባቸው ላይ ይመተታል፣ በመስቀላቸው ላይ ይመተታል፣ በልብሳቸው ላይ ይመተታል። እንደገና ደግሞ ወደ ጉባኤ ሲወጡ የሆነ በዓል ላይ ሲወጡ በህዝብ ፊት ሲወጡ የሚቀቡት ነገር አለ፣ የተመተተበት ቅባት አለ። እሱ ተቀብተው ነው የሚወጡት። የግርማ ሞገስ ተብሎ እሱ ተቀብተው ነው የሚወጡት። ይሄ ነገር ደግሞ የእውነት ነው የምለውት እነሱ ጋር ብቻ የሚቀር ሳይሆን እንዳውም በሀገራችን እነዚህ ሚኒስቴሮች ሁሉ ተሰራጭተዋል። በዚህ በቤተ መንግስቱ ባሉት ሁሉ ውስጥ ለውስጥ ያሰራጩታል። ወደዛ ህዝቡ እንዲገዛላችሁ ተብሎ ደብተሮቹ ወደዛ ነው የሚተላለፉት። እነዚህ ጥልቅ ሳቢዎች ማለት ነው። ስለዚህ እነ ግርማም ቢሆኑ ሌሎቹም ቢሆኑ ቤተ ክርስቲያኒቱ የአሁኗ ኦርቶዶክስ ከዚህ ከጥንቁልናው system ተሳስራለች፣ እውነቱ ለመናገር ማለት ነው።
ስለዚህ ይሄንን
መስቀላቸው ራሱ ቢያዩት እኮ አውሬ ነው እኮ ያለበት እኮ አዩ። መሀል ላይ መስቀል አለ፣ ሁለቱ የእባቡ መርዝ አለበት።
ከጫፍና ከጫፍ እንደዚህ ምላሱ ወደ መስቀሉ እየረጨ ማለት ነው። እየረጨ መርዙ እየረጨ ወደዛ። ይሄ ምን ይሉታል
ማለት ነው? እንግዲህ እኛ የምንናገረው ምናልባት ሰዓት በጣም ወስደናል፣ እዚህ ላይ ልናቆም እንገደዳለን። ግን ተመሳሳይ የሆኑ issue ዎችን ይዘን እንደምንቀርብ ቃል እንገባለን። እኔም አሁን ሌላ ተመሳሳይ ፕሮግራሞች ስላሉኝ እዚህ ላይ እናበቃለን። የሰማችሁትን ለሌሎች share አድርጉ። ሌላው መናገር የምፈልገው ነገር ደግሞ በየትኛውም አጋጣሚ እንደዚህ አይነት ጥሪ ወዳለባቸው ስፍራዎች አትሂዱ፣ አትሂዱ። አጋንንት ለመሞላት ካልሆነ በስተቀር የእግዚአብሔርን መንፈስ አይደለም የሚሞሉ። ሲጀመር የእግዚአብሔርን መንፈስ ራሱ ጠርተው አያውቁም በአገልግሎታቸው። መንፈስ ቅዱስም አይሉ ጌታ ኢየሱስ አይከብርም በዛ ስፍራ። የእውነተኛ አገልግሎት መገለጫ የሆነው እውነተኛው የክርስቶስ ኢየሱስ ወንጌል አይሰበክም። ክርስቶስ በዛ ስፍራ አይከብርም። አጋንንትን የማውጣት trick ነው እየተሰራ ያለው እና ራሳችሁን እንድትጠብቁ በዚህ አጋጣሚ በግልጽ መናገር ወዳለሁኝ። በአሜሪካ ያላችሁ አሁን ይመጣሉ የሚል ዜና ሰምታችሁ አኮብኩባችሁ የምትጠብቁ ኑሯችሁ እንዳይበላሽባችሁ እግዚአብሔር ምስክሬ ነው። ይሄ የተናገርነው ነገር እውነት ነው፣ የተረጋገጠ ነገር ነው። የብዙ ሰዎችን ህይወት የበላ አሰራር ስለሆነ ነው የገለጥነው። ወደፊትም እንገልጠዋለን፣ አናቆምም። በዚህ አጋጣሚ ላሉት ወገኖቼ የምነግረው የፊታችን ቅዳሜና እሁድ ጉባኤ አለን። ወንድሜ ባለፈውም ስናገር እንደነበረው ማለት ነው፣ ዘርፌ ዘማሪ ዘርፌ ከበደ በዴንቨር ባለው ፕሮግራም ላይ ትገኛለች። በዘላለም ህይወት አንደኛ ዓመት የምስረታ በዓል ላይ የንጹህ ወንጌልና የክርስቶስ ኢየሱስ አምልኮ ይከናወናል። በዛ ስፍራ ላይ ተገኝታችሁ ከኛ ጋር ጌታን እንድታከብሩ ጥሪዬን አስተላልፋለሁ። ዴንቨር፣ አውሮራ፣ ኮሎራዶ ግዛት ላይ ያላችሁ እንደ ኮሎራዶ ስፕሪንግ፣ ጎልደን፣ ቦልደር አካባቢ የምትኖሩ ሁሉ ኤርትራውያንና ኢትዮጵያውያን መታችሁ ጉባኤያችንን ተሳተፉ። ፖስተሩ ላይ አድራሻው አለ። በዛ መሰረት መታችሁ የእግዚአብሔርን ቃል እንድትሰሙ በጌታ ፍቅር ጥሪ አስተላልፋለሁ። ይበቃናል። አጭር ጸሎት ደግሞ እኔ ጸልዬ አበቃለሁ ማለት ነው። ጌታ እግዚአብሔር የዘላለም አምላክና አባት እናመሰግንሃለን። ስለዚህ የተወደደ ጊዜ ክብሩን አንተ ውሰድ። እውነትን እንድንገልጥ የመንፈስ ቅዱስን ኃይል በውስጣችን ስለሰጠህን ማሃንዱራ ጊልዶ የሃባስ እግዚአብሔር ሆይ እናመሰግንሃለን። መንፈስ ሳያግዘንና ሳይረዳን ይሄንን ልናፈርስ አንችልም። አንተ ስለረዳህን ግን የሐሰትን አሰራር ገልጠን ራቁቱን አስቀርተነዋልና እናመሰግንሃለን። እግዚአብሔር ሆይ ራሱ መምህር ግርማ የሚባለው ራሱ ድኖ ወደ ጌታ ኢየሱስ እንዲመጣ በጌታ በኢየሱስ ስም እኔ ጸልያለሁ። እላዩ ላይ ያለው spirit፣ bad spirit፣ የጥንቆላ መንፈስ፣ የተደገመ ድግምት ሁሉ በጌታ በኢየሱስ ክርስቶስ ስም ለዚህ ህዝብ መዳን ሲባል ከላዩ ላይ እንዲነቀል በእምነት እጸልያለሁኝ።
አሜን።
አሰራር የተጎዱ፣ በተለያየ ስፍራ ተጨንቀው ያሉ፣ ተቸግረው ያሉ፣ ሌሊትና ቀን ራሳቸውን የሚጎዱ ሁሉ በጌታ በኢየሱስ ስም መፍትሄ እንዲሰጣቸው እንጸልያለን። ጌታ እግዚአብሔር የዘላለም አምላክ በዚህ ምድር ላይ ሊሰራ የታሰበው ከሱ መምጣት ጋር ተያይዞ የተዘጋጀው ነገር ሁሉ በጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን።
አሜን።
ሊጠመዱ የተዘጋጁ ነፍሳት ሁሉ በጌታ በኢየሱስ ስም ማምለጥ ይሁንላቸው። ምድር ክርስቶስ ኢየሱስ ደም ሸፈንን። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ እግዚአብሔር ልጅ እናመሰግንሃለን።
አሜን።
ሃሌሉያ።
አሜን።
ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ምስጋና ይሁን ለዓለምና ለዘላለም አሜን።
አሜን። አሜን።
ወንድሜ ሃሌሉያ።
አሜን። አሜን። ሃሌሉያ። አሜን።
ለእግዚአብሔር ጊዜን ያሳልፍ።
ተባረክልኝ። አሜን።
እንቀጥላለን ደግሞ ጌታ ጊዜ ይሰጠናል።
አሜን።
ሰላም ሁኑ ቅዱሳን፣ ተባረኩ።
አሜን። አሜን። Thank you so much። እሺ።
እሺ።
የእግዚአብሔር ሰው ተባረክልኝ። እሺ።
አሜን አሜን። Bye።
እሺ እሺ።